ጤና ይስጥልን ውድ የ YouTube channel ተከታታዮቼ፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን። ዛሬም እንደተለመደው አንድ አሪፍ የሆነ ጠቃሚ application ይዤላችሁ መጥቻለሁ። እዚህ screen ላይ እንደምታዩት Call You የሚባል application ነው። እሱን ማሳያችሁ ይሆናል በዛሬ ትምህርት እዚህ ጋር ያሰመርኩበት። ወደ ትምህርታችን ከማምራታችን በፊት ለ YouTube channel ላይ ቤተሰብ ላልሆናችሁ search ቦታ ላይ ገብታችሁ ደመቀ App Tube ብላችሁ search ስታደርጉ እዚህ ጋር እንደምታዩት መጀመሪያ ላይ የሚመጣላችሁ የኔ ቻናል ነው። Subscribe አድርጋችሁ መቀላቀል ትችላላችሁ። እንዲሁም ቤተሰብ መሆን ትችላላችሁ። ልክ subscribe ምልክቱን አንዴ ስትጫኑት እዚህ ጋር እንደምታዩት የደውል ምልክት ትመጣለች። እሷን አንዴ ስትጫኗት ሶስት አማራጭ ይሰጣችኋል። እናንተ all አድርጉት። ምክንያቱም እኔ ሁሌ የምለቃቸውን ቪዲዮዎች እንዲደርሳችሁ ከተፈለገ all ማድረግ አለባችሁ። እንዲሁም እኔ የለቀኳቸውን ወይንም ያስተማርኳቸውን ቪዲዮዎች app ኦቹን ማውረድ ስትፈልጉ እንዳትቸገሩ እዚሁ የ app ኡን link description ስር አስቀምጥላችኋለሁ። ልክ ቪዲዮን አይታችሁ ከጨረሳችሁ እዚህ ጋር እንደምታዩት ይችን ምልክቷን አንዴ በመጫን ቀስቷን link ኡን ስር ማግኘት ትችላላችሁ። ይችን ቀስቷን አንዴ ስትጫኗት እዚህ ጋር app ኡን ለማውረድ link ኡን ይጫኑ ይላል። Link ኡን አንዴ ስትጫኑት ራሱ በ Chrome በኩል አድርጎ ወደ Google Play Store ወስዷችሁ install እንድታደርጉ ያደርጋችኋል ማለት ነው። እዚህ ጋር እንደምታዩት አንዴ በመጫን ብቻ ይሄንን እንደምታዩት link ኡን ይጫኑ የሚለውን አንዴ ስትጫኑት ራሱ ወደ Google Play Store ይወስዳችኋል ማለት ነው። ምክንያቱም Google Play Store ላይ ገብታችሁ download ስታደርጉ ሌላ ተጓዳኝ app ኦች ሊያገኟችሁ ስለሚችል እንዳትቸገሩ በሚል ነው። እዚህ ጋር እንደምታዩት አንዴ ስትጫኑት ራሱ ወደ Google Play Store ወሰደኝ። አያችሁት? እዚህ ጋር install የሚለውን ብቻ በመጫን install ማድረግ ትችላላችሁ። ከፈለጋችሁም እዚህ ጋር ታች ላይ እንደምታዩት open in Google Play Store የሚል አለ። Google Play Store ላይ ገብታችሁ check ማድረግ ትችላላችሁ። ወደ ዛሬው ትምህርታችን ስናመራ እዚህ ጋር እንደምታዩት Call You ይላል። ሰዎች አንዳንዴ ለተንኮል እኛን መከታተል ሲፈልጉ እንደነዚህ አይነት app ኦች ስልካችን ላይ install አድርገው እኛ ሳናቅ screen ላይ እንደዚህ እንዳይታይ hide በማድረግ እኛን መሰለል ወይንም መከታተል ይችላሉ። እንደዚህ አይነት app ኦች ካሉ አጠቃቀማቸውን ካላወቅን እኛ ላይ ሌላ ጉዳት ሊያደርሱ ስለሚችሉ ይሄ እንደዚህ አይነት application ካለ አሁኑኑ install የሆኑ ካሉ በማጥፋት ወይንም ደግሞ አጠቃቀማቸውን በማወቅ በስነስርዓቱ ወይንም በአግባቡ መጠቀም ስላለብን ይሄን ላሳያችሁ ነው የመጣው ዛሬ። ልክ app ኡን Google Play Store ላይ ገብታችሁ Call You ብላችሁ search ካደረጋችሁት በኋላ download ታደርጉታላችሁ። Download አድርጋችሁ እንዲህ screen ላይ እንዲመጣላችኋል። መጀመሪያ እንዲህ ይመጣልን፣ እንደዚህ እንከፍተዋለን። ልክ ስንከፍተው እንደዚህ ነው የሚመጣልን። Accept እንለዋለን። Accept continue እንለዋለን። እዚህ ጋር ፍቃድ ስጥ እያለኝ ነው። Allow ትሉታላችሁ። አራት ጊዜ ነው የሚጠይቀው። አራቱንም allow ትሉታላችሁ። ከዛ በኋላ continue ትሉታላችሁ። እዚህ ጋር እንደምታዩት ሌላ Call You permission መስጠት አለባችሁ። እሱን አንዴ በመጫን እዚህ ጋር on እናደርገዋለን። On ታደርጉታላችሁ። ከዛ በኋላ finish ነው የሚለው። በቃ ጨረስን ማለት ነው። ልክ ከጨረስን በኋላ እንደዚህ ነው የሚመጣልን። ምንም የምናደርገው ነገር የለም። ይሄ application ምንድን ነው የሚያደርገው? አሁን ስልካችን ላይ እኛ ሳናቅ በመጫን ከሩቅ ቦታ ከማንኛውም ቦታ ላይ ሆነው እኛ በስልክ የምናወራውን ሁሉ ነገር መስማት ይችላሉ ማለት ነው። እንዴት ነው የሚያደርጉት? ልክ እኛ ሳናቅ ስልካችን ላይ install ካደረጉ በኋላ ስልካችን ላይ እንዳይታይ hide ያደርጉታል። ከዛ በኋላ ምንድን ነው የሚያደርጉት? ስልኩ automatic record የሚለውን እዚህ ጋር እንደምታዩት automatic record እንዲያደርግ on ያደርጉታል። እዚህ ጋር ያያችኋት እቺ የ on ምልክቷን on ያደርጉታል። አውቶማቲክ በራሱ ሰዓት record እንዲያደርግ ማለት ነው። ከዛ በመቀጠል ምንድን ነው የሚያደርጉት? እዚህ ጋር የ notification ምልክት ትታያችኋለች። እሷን ይገቡና ምንድን ነው የሚያደርጉት? Notification record ሲያደርግ notification እንዳሳይ show notification ይላል። እዚህ ጋር እንደምታዩት show notification የሚለውን ያጠፉታል። On ሆኖ ያለውን ይችኛዋን ያጠፉታል። ያችሁት notification እንዳያሳይ ያጠፉታል። ከዛ በኋላ ምንድን ነው የሚያደርጉት? ድምፅም እንዳይሰማ ይሄን ድምፁ low ያደርጉታል። ምክንያቱም record ሲያደርግ ድምፅ እንዳያሰማ ድምፁ እንደዚህ low ላይ ያደርጉታል። ከዛ በኋላ after call notification record አድርጎ ከጨረሰ በኋላ notification እንዲያሳይ የሚለው እዚህ ጋር እንደምታዩት መጨረሻ ላይ እሷንም On የነበረችውን off ያደርጓታል። ከዛ በኋላ ምንድነው notification አያሳይም ማለት ነው ይሄ application። ከዛ በመቀጠል ምንድነው የሚያደርጉት? እዚህ ጋር እንደምታዩት memory setting የሚል አለ። Memory setting የሚለውን ይገቡና ምን ያህል ፋይል መያዝ እንዳለበት ፍቃድ ይሰጡታል። እዚህ ጋር እንደምታዩት 100 ፋይል ነው ያለው። እሱን ፋይሉ እንዲጨምር እዚህ ጋር እንደምታዩት እችኛዋን on ያደርጓታል። መጀመሪያ ልክ እቺ on ከተደረገች በኋላ ፋይሉ ምን ያህል ፋይል ብዛት መያዝ እንደሚችል እዚህ ጋር መወሰን ይችላሉ። 100 የነበረውን 1000 ፋይል እንዲይዝ ማድረግ ይቻላል ይችን በመጨመር። እንደገና በመቀጠል ደግሞ እዚህ መሀለኛው ላይ ያለችውን እሷን አንዴ በመጫን ምን ያህል ሜጋባይት ብዛት ወይንም ከፍታው ምን ያህል ሜጋባይት የሆነ record እንዲይዝ መወሰን ወይንም መመጠን እዚህ ጋር ትችላላችሁ። እሱንም እንደዚሁ ከ5 ሜጋባይት ወደ 500 ሜጋባይት ከፍ ያደርገዋል ማለት ነው። እንደዚሁም ደግሞ expire date ኡ በምን ያህል ወሩ ላይ expire date ወይንም እንዲጠፋ፣ ምን ያህል ጊዜ ቆይቶ ከዚህ ስልክ ውስጥ ይሄ record አድርጎ ያስቀመጠው ይሄ application እንዲጠፋ እዚህ ጋር መወሰን ትችላላችሁ። እዚህ ጋር እንደምታዩት ሶስተኛ ላይ ያለውን file date የሚለውን አንዴ ስትጫኑት እንደዚህ ያመጣላችኋል። Last week ይላል። ሁለተኛ ላይ ስታደርጉት 2 week፣ 2 ሳምንት ቆይቶ እንዲጠፋ እንደዚሁ መጨመር ትችላላችሁ። Last month ይላል። እንደዚሁ እናንተ 2 months፣ 2 ወር ቆይቶ ከዛ በኋላ ራሱ delete እንዲሆን ማድረግ ትችላላችሁ። እናንተ ምንድነው የምታደርጉት? 6 ወር የሚለው ላይ ያደርጉታል። ምክንያቱም ለ6 ወር ያህል እንኳን እኔ ኔትወርክ ያለበት ወይንም ዋይፋይ ያለበት ባልደርስ ለ6 ወር ያህል ሳይጠፋ ራሱ ያስቀምጠውና ልክ ከ6 ወር በኋላ ለዛ ለሰውዬ እኔ ያወራሁትን ወይንም record ያደረገኝን ይልክለታል ማለት ነው። ልክ እንደዚህ አድርገው ካስተካከሉ በኋላ ምንድን ነው የሚያደርጉት? ጎግል ራሱ በ email address በ link በማስቀመጥ ቀጥታ record እንዳደረገ በ email address መልኩ ለ Google Drive ቀጥታ እንዲልክ ያደርጋል ማለት ነው። እዚህ ጋር እንደምታዩት Google Drive፣ Dropbox የሚልም አለ። ከፈለጋችሁ Dropbox application አውርዳችሁ የራሳችሁ ልክ account ከፍታችሁ በ Dropbox ም መጠቀም ትችላላችሁ። እኔ ለጊዜው በ Google Drive ላሳያችሁ፣ ምክንያቱም Google Drive ሁሉም ስልክ ላይ ስለሚገኝ ቀለል ስለሚል። ምንድን ነው የሚያደርጉት? Link to Google Drive የሚለውን ይጫኑታል። ልክ ሲጫኑት እዚህ ጋር እንደምታዩት link አገናኝ ይላል። በ email address መልኩ ይሄ application record ያደረገውን ለ Google Drive እንዲልክ ያደርጋል። ምንድን ነው የሚያደርገው? ያ እኛ ላይ እኛን መሰለል የፈለገው ሰውዬ የራሱን email address ነው እዚህ Google link ላይ የሚያስገባው። የራሱን email address በማስገባት ልክ record አድርጎ ሲጨርስ በሱ email address የእሱ ስልክ ላይ ይገባለታል ማለት ነው። እኛ ያወራነው እኛ ሳናቅ ለእሱ ይደርሰዋል ማለት ነው። ምንድን ነው የሚያደርገው? Link የሚለውን አንዴ ይጫነዋል። ልክ link ኡን አንዴ ሲንጫነው email address አስገባ ይለዋል። እንጠብቀው አንዴ፣ ትንሽ connection ስለሚያስቸግር ነው፣ ያው data ተጠቃሚ ስለሆንኩ ነው። አያችሁት? ልክ link ኡን አንዴ ስንጫነው email address ያመጣልኛል። እኔ አሁን ለምሳሌ ልሰልል የፈለግኩት ሰውዬ ላይ ሄጄ ይህን application ካወረድኩ በኋላ የኔን የዛን የምሰልለውን ሰውዬ email address ሳይሆን እኔ የራሴን email address ነው ማስገባት ያለብኝ። እኔ ለምሳሌ አሁን email address ጠየቀኝ፣ የራሴን email address አስገባው። ምክንያቱም record አድርጎ ወደ እኔ እንዲልክልኝ ስለምፈልግ ማለት ነው። ከዛን enable auto sync የሚለውን okay እናደርጋታለን። እቺ ሁለቷን favorite folder only የሚለውን፣ እነዚህ ሁለቱን on እናደርጋቸዋለን። WiFi only የሚለውን ብፈልጉ በዋይፋይ ማድረግ ትችላላችሁ፣ ብፈልጉም ማጥፋት ትችላላችሁ። ምንም የሚደረግ ነገር የለም። በቃ ጨረስን። ከአሁን በኋላ ምንድን ነው ምን የሚያደርጉት? ልክ እኛ ስልክ በምንደውልበት ሰዓት፣ በማንኛውም ሰዓት ምንድን ነው የሚያደርገው? ይሄ application record እያደረገ እኛ አናቅም። ምክንያቱም record ሲያደርግ እዚህ ላይ screen ኣችን ላይ የምናየው ነገር የለም፣ ድምፅም የለም፣ ምንም አናቅም። እኛ መጠቀማችን ነው። Application ኑ እንዳይታይ hide ያደርጉታል ብያችኋለሁ። Application ኑ hide ከተደረገ በኋላ ምንድን ነው የሚያደርጉን? Record የምናደርገውን በሙሉ እኛን ለመቆጣጠር የሚጠቀሙብን ዘዴ ነው ይሄ። እኛ ሳናቅ ይሄ application record እያደረገ በ email address መልኩ ልክ እናንተ ኦንላይን ስትገቡ ምንድን ነው የሚያደርገው? ወደዛ ወደ Google Drive ለሱ በ email address መልኩ ይልክለታል። ስለዚህ እንደዚህ አይነቶች application ኖችን መጠንቀቅ አለባችሁ። እንደዚሁም ደግሞ ሌላ ለእናንተ የሚጠቅማችሁ ነገር አለ። ምንድን ነው? እናንተ አሁን ስልክ እያወራችሁ በአጋጣሚ እናንተ መያዝ የምትፈልጉት መረጃ ካለ በጣም አሪፍ ነው። ምንድን ነው የምታደርጉት? እቺ አውቶማቲክ የምትለውን እዚህ ጋር እንደምታዩት አውቶማቲክ የምትለውን እናንተ ወደ manual ትቀይሯትና ለራሳችሁ በዚሁ ስለሚጠቅማችሁም ነው፣ ጉዳትም እንዳለው ጥቅምም ስላለው በዚሁ ላሳያችሁ ብዬ ነው። እቺ አውቶማቲክ የምትለው on የሆነችውን እሷን ታጠፏትና እዚህ ጋር እንደምታዩት ወደ manual ትቀይሩታላችሁ። ያ ማለት ምን ማለት ነው? በ manual መልኩ ልክ ሰው ሲደውልላችሁ፣ አንድ ሰው ሲደውልላችሁ መቼም ሁሌ record ማድረግ ለስልካችሁም ጥሩ አይደለም። On አድርጋችሁ ከሆነ ሁሌ record ስለሚያደርግ ስልካችሁ ይሞላል፣ ስልካችሁን ያጨናንቅባችኋል። ግን የምትፈልጉትን ሰው ብቻ በፈለጋችሁ ሰዓት እናንተ record ማድረግ ስትፈልጉ በዚህ application ተጠቅማችሁ record ማድረግ ትችላላችሁ። እዚህ ጋር የምታስተካክሉት ነገሮች አሉ። እነሱን በማስተካከል record ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ወደ አውቶማቲክ ያለችውን እችን ቀይዋ ምልክት ወደ manual ትቀይሯታላችሁ። Manual ላይ ታደርጓታላችሁ። እችን በቃ ወደ manual ታደርጓታላችሁ። እዚህ ጋር እንደምታዩት call volume ኡን መጨመር ትችላላችሁ። እዚህ ጋር low ማድረግም ትችላላችሁ፣ high ማድረግም ትችላላችሁ። Stereo የሚልም ይሄም quality ዎቹን እዚህ ጋር መምረጥ ትችላላችሁ። እንደፈለጋችሁ ነው። ከየት ነው record ማድረግ ያለባችሁ? Voice call፣ voice sampling የሚል አለ። Voice call የሚለውን ላይ ታደርጉታላችሁ። ከዛ በኋላ ምንድን ነው፣ ልክ እናንተ አሁን ስልክ መደወል ስትፈልጉ ለምሳሌ እኔ አሁን 994 ልደውልና ላሳያችሁ። ይሄ ምልክት መጣልኝ። እኔ አሁን record ማድረግ ስፈልግ እችኛዋን አንዴ በመጫን ብቻ አያችኋት record እያደረገልኝ ነው ማለት ነው። ይሄ እዚህ ጋር አይጠፋም ማለት ነው። እዚህ ጋር gesture ኡ ቁጭ ስላለ እዚሁ ማጥፋት ትችላላችሁ፣ እዚሁ record ማድረግ ትችላላችሁ ማለት ነው። በጣም ጠቃሚ ሆኖ ስላገኘሁት ነው። መጥቻል መጣለው። በሰላም ያገናኘን። YouTube channel ኤን subscribe፣ like፣ share ማድረጋችሁን አትርሱ። በፈጣሪ ስም አመሰግናለሁ። ቻው፣ እወዳችኋለሁ።